ሰላም ውድና የተከበራችሁ የማሚ ቲዩብ ተከታታዮች በሙሉ ሰላም ለእናንተ ይሁን እያልኩኝ በየትኛውም የዓለም ዳርቻ የምትገኙ የአላህ ሰላምና እዝነት አይለያችሁ እላለሁኝ። ዛሬ ይዤላችሁ የቀረብኩት አዳዲስ መረጃዎች ነው። በአዳዲስ አቀራረብ ተከታተሉኝ። መረጃውን ይዤላችሁ የማካፍላችሁ መሐመድ ነኝ። አብራችሁ ይቆዩ። በቅድሚያ የምናገኘው ከሜሱት ኦዚል ጋር የተያያዘ የቻይና ሲሲቲቪ ቴሌቪዥን ባለፈው እሁድ ዕለት የተካሄደውን የማንቸስተር ሲቲንና የአርሰናልን ጨዋታ አግዶታል። ለምን ይሆን? ተከታተሉኝ። ኦዚል በቻይና ስለሚገኙ ኡጉር ሙስሊሞች የሰጠው አስተያየት መነጋገሪያ ከመሆን አልፎ ቡድኑ አርሰናል ጉዳዩ እኔ አይመለከተኝም የሚል መግለጫ እንዲያወጣ አስገድዶታል። የአርሰናል እግር ኳስ ክለብ አርሰናል እንደ ድርጅት ከፖለቲካ ጋር ምንም አይነት ግንኙነት የለውም ብሏል። አክሎም ሜሱት ኦዚል በማህበራዊ ሚዲያ ያስተላለፈውን መልእክት ተከትሎ የአርሰናል እግር ኳስ ክለብ ጉዳዩን እንደማይመለከተውና የኦዚል የግል ሀሳብ መሆኑን መግለጽ እንፈልጋለን ብለዋል። የቻይና የእግር ኳስ ማህበር በበኩሉ የአርሰናል ተጫዋች የሰጠው አስተያየት ተቀባይነት የሌለውና የበርካታ ቻይናውያን ኳስ አፍቃሪዎች ስሜት የጎዳ ነው ብለዋል። ሲሲቲቪ ጣቢያም እሁድ የተካሄደውን የባለፈው ዓመት ሻምፒዮኖች ማንቸስተር ሲቲዎችና ማንቸስተር ሲቲዎች አርሰናል 3-0 ያሸነፉበትን ጨዋታ በመተው ቶትንሃምና ዌልቭስ ያደረጉትን ጨዋታ አስተላልፈዋል። ቻይና በሚሊዮን የሚቆጠሩ የኡጉር ሙስሊም ማህበረሰቦች ያለ ፍርድ ቤት ትዕዛዝ አስራለች፣ በማጎሪያ ካምፓቸውም ታሰቃያቸዋለች በማለት አንዳንድ የሰብአዊ መብት ተሟጋቾች ይከሳሉ። ቻይና ማዕከላቱ ሃይማኖታዊ አከራካሪነትን ለመዋጋት የሚረዱ የቴክኒክና ስልጠና ማስተማሪያዎች እንጂ ማጎሪያ ካምፖች አይደሉም በማለት በተደጋጋሚ ገልጻለች፣ ለማስተባበልም ሞክራለች። አድማጮች፣ ይህ የሚተላለፍላችሁ ከማሜ ቲዩብ ነው። ይህን ዜና በተመለከተ ወይም ደግሞ ይህንን በተመለከተ ደግሞ ከዚህ ጋር የሚያያዝ ዜና አዲስ የሆነ መረጃ አለኝ። እስከ መጨረሻው ሳትሰለቹ ተከታተሉኝ። ወትሮም ቻይና ለምዕራባውያን ሚስጥር ናት፣ ለሙስሊም ዜጎቿ ደግሞ ጀሃነም ናት። የቢቢሲ ምርመራ ዘገባ ቡድን ይፋ ባደረገው ልዩ ጥንቅር ቻይና በመቶ ሺዎች የሚቆጠሩ ሙስሊም ዜጎችን የምታጉርበት የበረሃ ካምፕ መኖሩን አጋልጧል። የዕደ ጥበብ ማሰልጠኛ በሚል ሽፋን ለዓመታት የቆየው ይህ ካምፕ አስተሳሰብን የሚያጠብ፣ ጉልበት የሚያዝል፣ እምነት የሚሸረሽር ህቡዕ የግዞት ማዕከል ነበር ተብሏል። እንደ ቢቢሲ ዘገባ ከሆነ በማዕከሉ ገብተው የሚወጡ ዜጎች ሃይማኖታቸውን ብቻ ሳይሆን ጨርቃቸውን ሊጥሉ ይችላሉ። ቻይና በበኩሏ የአክራሪ ሙስሊሞች ሞገደኛ አስተሳሰብ የምጎራበት ከፍተኛ የትምህርት ስልጠና ተቋሜ ነው ትላለች። ካምፑ የት ይገኛል ለሚለው ዥንጃንግ በሚሰኘው የምዕራብ ቻይና ክፍለ ግዛት ዳምቦቼንግ በምትባል ትንሽዬ አውራጃ ይገኛል። እልም ባለ በረሃ ውስጥ የዚህ ግዞት ማዕከል አጥር 2 ኪሎ ሜትር ይረዝማል። 16 የሰማይ ጠቀስ የጥበቃ ማማዎች አሉት። ቻይና የገዛ ሙስሊም ዜጎቿ እያፈነች በዚህ የግዞት ካምፕ ስታሰቃይ እንደኖረች የማያወላዳ ወይም ደግሞ የማያከራክር መረጃ ተገኝቷል። አጭር የምስል መግለጫዎችም በዚህ ዙሪያ ተገኝተዋል። ከ2015 ወዲህ በዚህ ጭው ያለ በረሃ የግንባታ ቁሳቁሶች ሲንቀሳቀሱ ግርምትን ፈጥሮ ነበር። በዚህ ስፍራ ምን ይገነባ ይሆን የሚሉ ጥርጣሬዎችን የበረከቱበት ጊዜም ነበር። ከሚያዝያ 2018 ወዲህ ግን የሳተላይት ምስሎች አንዳች ግንባታን ማሳየት ጀመሩ።
አጥሩ ብቻ 2 ኪሎ ሜትር ይረዝማል። እስከ አፍንጫቸው የታጠቁ በሺ የሚቆጠሩ የሰው ዋርዲያዎች የሚኖሩበት፣ 16 የ30 ማማዎች የተቸነከሩበት ካምፕ። ያም ሆኖ በዚህ ዘመን ከተፈጸሙ የጅምላ ሰብአዊ መብት ጥሰቶች አንዱ በዚህ በረሃ እንደሚፈጸም የሚያውቅ አልነበረም። የቢቢሲ ምርመራ ጉዞ ዘገባ። የቢቢሲ ምርመራ ጋዜጠኞች ቡድን በማለዳ ኤርሙክ አየር ማረፊያ ደረስን። ቡድኖቹ ከአየር መንገድ ወጥቶ ወደ ዲምቦቺንግ እስከሚደርስ ድረስ ቢያንስ አምስት መኪናዎች እየተከተሉን ነበር። ከነዚህ ውስጥ ብዙዎቹ ነጭ ለባሾች ነበሩ። ወደዚህ ካምፕ የመጠጋቱ ነገር ለመርማሪ ቡድኑ ፈተና እንደሚሆን ሳተላይትም የተፈታ ነው። ሳይታለም የተፈታ ነው። ወደ ስፍራው እየተቃረብን ስንመጣ አንዳች ኃይል እንደሚያስቆመን ገምተን ነበር። በ100 ሜትሮች ርቀት ካምፑን ስንቃረብ ያልጠበቅነውን ነገር ተመለከትን። ያ በሳተላይት የአሸዋ ቁልል ይመስል የነበረው መጋዘን ሌላ መልኩ ይዟል። ከጎኑም የማስፋፊያ ፕሮጀክት ግንባታ እየተካሄደ ነበር። ክሬኖች፣ እስካቫተር፣ ሌሎች የግንባታ መሳሪያ ይንኳኳሉ። በመልክ የተሰደሩ ባለ አራት ፎቅ ቡላማ ህንፃዎች ይታያሉ። ይህ ሁሉ ጭው ባለ በረሃ ውስጥ የሚታዩት ትዕይንት ነው። ካሜራችን መቅረጽ እንደጀመረ ከየት መጡ ሳንል ፖሊሶች ወረሩን። መኪናችን በድንገት እንዲቆም ተደረገ። ካሜራችን እንድናጠፋ ቀጭን ትዕዛዝ ተሰጠን። ያም ሆኖ ካሜራችን አንድ ምስል አስቀርቶ ነበር። ዓለም ምንነቱን የማያውቀው ካምፕ ምስል። እነማንስ ይኖሩበታል? አጭር የምስል መግለጫውንም ከዚህ ከስክሪኑ ላይ አስቀምጥላችኋለሁ። በቻይና ምዕራባዊ ክፍል የሚገኝ ሶላት የማይሰገድበትን መስጊድ ወደዚህ ካምፕ ለመወርወር ቻይናዊ ሙስሊም መሆን በቂ ነው የሚልም ዘገባዎች አሉ። የአካባቢው ተወላጆች ስለዚህ ካምፕ ምንነት ስንጠይቃቸው በፍርሃት ይደነብሩ ነበር። ገሚሶቹ ደግሞ ትምህርት ቤት እንደሆነ ብቻ ይናገራሉ። ከዓለም እይታ የተደበቀ ትምህርት ቤት በመቶ ሺህ የሚቆጠሩ ሰዎች በአስተሳሰብ ጤና የራቃቸው ሰዎች የሚመሩበት ነው አለን ሌላኛው ነዋሪ። ቻይና በተደጋጋሚ ሙስሊም ዜጎቿን ማጎሪያ ውስጥ እንደምትወረውራቸው ስታስተባብል ኑራለች። ይህ ክስ ተከትሎ የቻይና ቴሌቪዥን ፕሮፓጋንዳ ተደምጧል። ንጹህ መማሪያ ክፍሎችን፣ አመስጋኝ ተማሪዎችን ወዘተ በማሳየት። ሆኖም በዚህ ትምህርት ቤት መመረቅ የለም፣ ግዞት ነው፣ መግባት እንጂ መውጣት ህልም ነው። በቴሌቪዥን የሚቀርቡት ተማሪዎችም ይህ ትምህርት ቤት እንዴት ሕይወታቸውና መንፈሳቸው እንዳደሰ ነው የሚናገሩት። ነገርየው ቃለ መጠይቅ ሳይሆን ኑዛዜ ነበር። ይህ ማጎሪያ የተገነባው በተለይ ለዢያንጂንግ ነዋሪዎች ነው። ኢጉሩስ ይባላሉ። ብዙዎቹ ከአናሳ የቻይና ዘውግ የተገኙ ናቸው። 1.5 ቢሊዮን ከሚሆነው የቻይና ሕዝብ 10 ሚሊዮን ቢሆኑ ነው። ቻይናውያን አይናገሩም፣ ቋንቋቸውም ቱርኪስ ነው። የዚህ ግዛት ሙስሊም ነዋሪዎች ነጠላ ማጥፋት፣ ሻሽ ማገልደም፣ በሂጃብ መጀበን አይሞክሯትም። ረመዳን መጾም በጠኔ ያስገርፋል። ሶላት መስገድ ለግዞት ይዳርጋል። ጢንም ማዠርገግ ከፍተኛ የሥነ ምግባር ጥሰት ነው። ቻይና ክፍል ሃይማኖት አንድ ነው፣ እሱም ኮሚኒዝም ማመለደም በሺ ጂንፒንግ። ቢቢሲ ስምንት የሚሆኑ የኡይጉር ዘውግ አባላት ጋር ቃለ ምልልስ አድርጓል። ነዋሪነታቸው ከቻይና ወዲያ ባህር ማዶ ነው። ምስክርነታቸው መርማሪ ቡድኑ ከደረሰበት ውጤት ጋር ስመም ነው። አብዱሰላም ሙሐመድ የ44 ዓመት ጎልማሳ ነው። ቀብር ላይ የቁርአን ጥቅስ ተናግረሃል በሚል 2014 ወደ ካምፑ መወሰዱን ይታወሳል። በካምፑ ውስጥ በጠዋት ተነስተህ ትሰለፋለህ። ከባድ የሰውነት እንቅስቃሴ እንድትሰራ ትገደዳለህ። በፍጥነት ትሮጣለህ። በፍጥነት መሮጥ ያልቻሉትን ማሰቃያ ራሱን የቻለ ክፍል አለ ይላል ሌላው የቀድሞ ታራሚ አብሌት ሱርሱን። ሁልጊዜ መዝሙር ያዘምሩናል። ደሜና አጥንቴ ለኮሚኒስት ፓርቲ፣ ቻይና ትቅደም የሚል መዝሙር ህጎችን ያሸመድዱናል። ከፍተኛ ቅጣት ይጠብቀናል ይላል አብሌት። እኔ እዚያ ሳለሁ የ74 ዓመት አዛውንት ከስምንት ልጆቻቸው ጋር ፍርዳቸውን ያዩ ነበር። ሙስሊም የሆነ አንድ ቻይናዊ የቀረ አይመስለኝም ሲል ምስክርነቱን ሰጥቷል። ሶላት የማያውቁ መስጊዶች በተለያየ ምስሎችንም ለማስቀረት ሞክረናል።
በዚች ከተማ የሚገኙ ሰዎች ቤተሰቦቻቸው ወዴት እንደሚሄዱ ሲጠየቁ ለመናገር ይፈራሉ። የከተማው ነዋሪ ግዞት ነው ያለው የከተማዋ ትልቅ መስጊድ ወደ ሙዚየምነት ተቀይሯል። መርማሪ ቡድኑ የዙሁር ሶላትን ለማየት መስጂድ በር ላይ ነበር። ለሶላት ብቅ ያለ የለም፣ አዛንም የለም። መስጊዱ በር ላይ ቆሞ የነበረ አንድ ፖሊስ ሶላት ስንት ሰዓት ነው የሚጀምረው ብለን ጠየቅነው። ስለ ሶላት የሚያውቀው ነገር የለም፣ እዚህ ያሉት ቱሪስቶች ለመርዳት ነው አለ። ከመስጊድ አቅራቢያ ጢማቸውን ሙልጭ አድርገው የተላጩ ሸምገል ያሉ ሰዎች ተመለከትን። ሰጋጆች ወደ የት ጠፉ ስንል ጠየቅናቸው። አንደኛው አዛውንት ዝም እንድንል በእጃቸው ምልክት ሰጡን። ሌላኛው አንሾካሸኩ። እረ መስጊድ የሚመጣ ሰው የለም። ወደ መስጊድ በር በመመለስ ደጃፉን የሚያጸዳ ፖሊስ ዘንድ ሄድን። ቱሪስቶቹ ከመስጊዱ እየተጠጉ ፎቶ ይነሱ ነበር። መስጊዱ ለቱሪስት እንጂ ለሶላት ሰጋጆች ቦታ የለውም። ሶላት ሰጋጆች ግዞት ተወስደዋል። አድማጮች፣ ውድና የተከበራችሁ የማም ዩቲዩብ ተከታታዮች ስለተከታተላችሁኝ አመሰግናለሁኝ። በነገራችን ላይ በተለያዩ ቦታ የእስልምና ሃይማኖት ወይም ደግሞ የእስልምና ሃይማኖት ተከታዮች የተለያዩ ጭቆናዎች፣ የተለያዩ እንትን ነው። ለዚህም አላህ ሱብሓነሁ ወተዓላ ፍርዱን ወይም ደግሞ አላህ ሱብሓነሁ ወተዓላ ነስሩን እንዲወፍቀን ዱዓ እያደረግኩኝ በሌላ መረጃ ወይም ደግሞ በሌላ ፕሮግራም እስከምንገናኝ ሰላም ብያለሁኝ። እስከዛው ሰላማችሁ ይብዛ ባላችሁበት።